ሽንጧ ረዥም ነው። ጥቁረቷ ውበቷን ይበልጥ አጉልቶታል። መጠሪያዋ ሃንግቃይ ነው። ይህች ዘመናዊ መኪናም ከላይ ጣራዋ ተከፋች ነው። መኪናዋ ወደ ቤጂንግ ታይናሚን አደባባይ እየተገማሸረች ደረሰች። ቻንጋን የተሰኘው ጎዳና ላይ ዝግ እያለች አለፈች። የ26 ሀገራት መሪዎች በክብር በታደሙበት በዚያ ስፍራ በብዙ መቶዎች የሚቆጠሩ ተጨማሪ የወዳጅ ሀገራት እንግዶች በተገኙበት በብዙ መቶ ሺህ አደባባዩን ሞልተው የወታደራዊ ትርኢቱን መጀመር በጉጉት እየተጠባበቁ ነው። ሁሉም ዝግጁ፣ ሁሉም ሙሉ መሆኑ በተረጋገጠባት የመጨረሻዋ ደቂቃ ጥቁሯ መኪና ፈልሰስ እያለች አደባባዩ መሃል መጣች። ክፍት በሆነው ጣራዋ በኩል የቻይናው ፕሬዝዳንት ሺ ጂንፒንግ ከወገባቸው በላይ ብቅ ብለው እየታዩ ነው። እዛው መኪናዋ ጣራ ላይ ከፊት ለፊታቸው ማይክራፎኖች ተሰድረዋል። ሀገሪቱ ያሏት አጠቃላይ ወታደሮች ብዛት ከ2 ሚሊዮን በላይ ቢሆንም ተጨማሪው ተጠባባቂ ጦሯ ከግማሽ ሚሊዮን የተሻገረ ቢሆንም ሁሉም ሊገኙ አይችሉምና እነርሱን የወከሉ 10,000 ስልጡን ወታደሮች ትርኢቱን ለመጀመር በአደባባዩ በተጠንቀቅ ቆመው የሀገሪቱን ጦር ኃይሎች ጠቅላይ አዛዥ የመጨረሻ ትዕዛዝ ብቻ በመጠባበቅ ላይ ናቸው። ጠቅላይ አዛዡ ፕሬዝዳንት ሺ ጂንፒንግ ናቸው። የቻይና ጦር ኃይሎች ጠቅላይ አዛዥ ሺ ጂንፒንግ በመኪናዋ ላይ ሆነው ሰልፈኞቹን ቃኘት ቃኘት አደረጉ። መኪናዋ ቆመች። ሃሎ ጓዶች፣ ሺ ጂንፒንግ። ሃሎ አዛዣችን። ጓዶች፣ ለልፋታችሁና ለአድካሚው ተግባራችሁ አመሰግናለሁ። ወታደሮቹ በህብረት መለሱም። ለሕዝባችን ነው። ትርኢቱን የሚመራው ፊት መሪ ወታደራዊ መኮንንም ወታደሮቹ ትርኢቱን ለመጀመር ዝግጁ መሆናቸውን ከሰላምታ ጋር አረጋገጠላቸው። የጦር ኃይሎች ጠቅላይ አዛዡ ፕሬዝዳንት ሺ ጂንፒንግ ጀምር አሉ። በትርኢቱ ስፍራ የሚገኙ 26 የሀገራት መሪዎች ብቻ ሳይሆኑ መላ ዓለም አይኖቹን ቤጂንግ አደባባይ ላይ አድርጎ አስደናቂውን ወታደራዊ ትርኢት ይከታተል ጀመር። ቀድሞም ከሚታወቁ የጦር መሳሪያዎች ተሰምተው እስከማይታወቁት ድረስ ቻይና ብቃቷንና የደረሰችበትን ደረጃም ለመላው ዓለም አሳየች። ጨረርን የሚጠቀሙ ጦር መሳሪያዎች፣ laser weapons፣ ኒውክሌር ባላስቲክ ሚሳኤሎች በትርኢቱ ቀርበዋል። እምብዛም ካልተለመዱት መካከል የድሮን አይነቶች ለእይታ ቀርበዋል። ዘወትር የምንሰማው ስለ አየር ላይ ድሮኖች ነበር። አሁን ደግሞ በባህር ውስጥ እንደ ሰርጓጅ መርከብ ጠልቀው በፍጥነት የሚከንፉ የሚቀዝፉ ግዙፍ ድሮኖችን ጭምር ቻይና በወታደራዊ ትርኢቷ ወቅት ለእይታ አቅርባለች። ሌሎችም ነበሩ። ፕሬዝዳንት ሺ ጂንፒንግ ሀገራቸው ቻይና 80ኛውን ዓመት የድል በዓሏን አስመልክቶ ያደረጉት ንግግርም ትኩረትን የሳበ ሆኗል። በቅድሚያም ለዜጎቻቸው ባስተላለፉት መልእክት ወደ ቀጣዩ አዲስ ዘመን በአዲስ መልክ አብሮ መትመም ያስፈልጋል ነው ያሉት። አዲስ ትማሜ ወደ አዲሱ ዘመን በማለትም ቻይናውያን አሁንም ከኮሚኒስት ፓርቲው ጎን በጽናት መቆማቸውን እንዲቀጥሉ ጥሪ አቅርበዋል። በእኛ በቻይናውያን ነባራዊ ሁኔታ የተቃኘውን የሶሻሊዝም መርሃችንን ይዘን መዝለቅ ይጠበቅብናል ሲሉም ነው ያሳስቡት። የቻይናን ጉዞም ፈጽሞ የማይገታ ሲሉ ገልጸውታል። ፕሬዝዳንት ሺ ጂንፒንግ ካስተላለፏቸው መልእክቶች መካከል ዓለም አቀፉ ስርዓት ለሰው ልጆች ፍትሐዊነትን ሊያረጋግጥ የሚችል ሊሆን እንደሚገባ ያሳሰቡበት ይገኝበታል። ይህ ሐሳብ ከድል በዓሉ ቀደም ብሎ በተካሄደው የሻንጋይ ትብብር ጉባኤ ወቅትም በትኩረት የተነሳ ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲንም ለፍትሐዊ የዓለም ስርዓት ግፊት ከሚያደርጉ መሪዎች አንዱ ናቸው። በዚህ የቻይና የድል በዓል ላይ የሦስት ሀገራት መሪዎች በአንድነት አብረው ለመጀመሪያ ጊዜ የታዩበት መሆኑም ትኩረት የሳበ ሌላው ጉዳይ ነው። ፕሬዝዳንት ሺ ጂንፒንግ፣ ፕሬዝዳንት ቭላዲሚር ፑቲን እና ምናልባትም ወራሻቸው ትሆናለች ተብላ የምትጠበቀውን ሴት ልጃቸውን ይዘው የተገኙት የሰሜን ኮሪያው መሪ ኪም ጆንግ ኡን። ሌላው የተለየው ጉዳይ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በትሩዝ ገጻቸው ለቻይና መልእክት ማስተላለፋቸው ነው። እንዲህ አሉ። ትልቁ ጥያቄ አሁን የቻይናው ፕሬዝዳንት ሺ ያኔ ሀገራቸው ከጠላት ነፃ እንድትወጣም አሜሪካውያን ያልተቆጠበ ድጋፋቸውን በደም መስዋዕትነት ጭምር እንዳበረከቱላት በዚህ በዓላቸው ላይ ያስታውሱ ይሆን የሚለው ነው። ለቻይና ድል ማግኘት ያኔ በርካታ አሜሪካውያንም ሕይወታቸውን ሰውተዋል ነው ያሉት ፕሬዝዳንት ትራምፕ። ፕሬዝዳንት ትራምፕ ለሺጂንፒንግ በላኩት ጽሑፍ ተጨማሪ ውረፋንም አስከተሉ። በዩናይትድ ስቴትስ ላይ ሴራ ልትጎነጉኑ ባላችሁበት ለቭላዲሚር ፑቲንና ለኪም ጆንግ ኡን ሞቅ ያለ ሰላምታዬን አድርስልኝ። የፕሬዝዳንት ትራምፕ መልእክት በፕሬዝዳንት ሺ በኩል ለሩሲያና ለሰሜን ኮሪያ መሪዎች ስለመድረሱ ግን አልሰማንም። የቻይናው 80ኛ ዓመት የድል በዓል በዚህ መሳይ ደማቅ ሥነ ሥርዓት ተከናውኗል።
同志们辛苦了。